በሊቨርፑል የአርኔ ስሎት የተዋጣለት አጀማመር ከሚቀጥለው international break በፊት በፕሪምየር ሊጉ መሪነት የሚያቆይ ውጤትን በማግኘት ቀጥሏል። ክሪስታል ፓላስን 1-0 አሸንፏል። በዲዮጎ ዦታ ጎል አማካኝነት ማለት ነው። የአርኔ ስሎት ቡድን በሁሉም ውድድሮች ባደረጓቸው የመጀመሪያዎቹ 10 ጨዋታዎች ዘጠነኛ ድላቸው ነው ይሄ። የክሎፕ ተተኪ ሆነው ኃላፊነቱን ሲረከቡ የነበሩ ጥርጣሬዎች ነበሩ። ከዚህ በኋላ ከዓለም አቀፍ ጨዋታዎች መልስ የሚደረጉ ብርቱ ጨዋታዎች ይገጥሟቸዋል። እስካሁን ድረስ ባለፈው የውድድር ዘመን በፕሪምየር ሊግ ከአንደኛ እስከ ሰባተኛ ሆነው ካጠናቀቁ ቡድኖች ጋር አልተጫወቱም። ከባድ ባላጋራ ከተባለ ማንቸስተር ዩናይትድ ነው። ግን ዩናይትድ እያሳለፈ ያለውን የውድድር ዘመን እናውቃለን። ምንም ይሁን ምን ግን የግድ ከፊት ያለውን ባላጋራ ነው ሊያሸንፉ የሚችሉት። በመርሃ ግብሩ አወጣጥ መሰረት የገጠሟቸውን ቡድኖች ድል ማድረግ አለባቸው። አሰልጣኙ ያንን እያደረጉ መጠነኛ milestone ልትሉት ትችላላችሁ። በ10 ጨዋታ ዘጠኙን አሸንፈው አንድ አደጋ የሚመስል የኖቲንገም ፎረስት ጨዋታ ሽንፈት ብቻ፣ እሱም ከባለፈው international break መልስ የገጠማቸው ነው። ለዚህ ነው አሰልጣኙ ጥሩ እየተጫወትን እና ሊጉን እየመራንም ቢሆን የእኔ ተጫዋቾች ከሚቀጥለው ዓለም አቀፍ ጨዋታዎች አስቀድሞ ብዙ የደረጃ ሰንጠረዡ ላይ ያለንበትን ስፍራ ደጋግመው የሚቃኙ አይመስለኝም ብለዋል። ዞሮ ዞሮ በ10 ጨዋታዎች ዘጠኙን አሸንፈው በመጀመር በሊቨርፑል ታሪክ በመጀመሪያዎቹ 10 ጨዋታዎች ይህንን ያህል ድል ያስመዘገበ የመጀመሪያው አሰልጣኝ ሆነዋል። ሊቨርፑል የታሪክ ሀብታም እንደሆነ ታውቃላችሁ። የትልልቅ ታሪካዊ አሰልጣኞች ቤትም ነበር። በቅርብ ጊዜ የርገን ክሎፕ ነበሩ። ግን ከዛ በፊት ቦብ ፔስሊ ወይ ኬኒ ዳልግሊሽ ወይም ጆ ፋጋን፣ ሌሎችም ትልልቅ አሰልጣኞች፣ ቢል ሻንክሌ ዋናው የእነሱ ሁሉ godfather እንበላቸው፣ እሳቸውም ጭምር አሰልጥነዋል ሊቨርፑልን። ግን የትኛውም አሰልጣኝ በመጀመሪያዎቹ 10 ጨዋታዎች ዘጠኝ ጨዋታ አሸንፎ የሊቨርፑል የአሰልጣኝነት ዘመኑን አላሟሸም። ለወደፊቱ አሁን ከጠቀስኳቸው ታላላቅ አሰልጣኞች ተርታ ስማቸው ይሰፍር እንደሆነ አላቅም። በቅርብ ጊዜም ራፋኤል ቤኒቴዝ ቻምፒየንስ ሊግ ያሸነፉ፣ ሌላ ቻምፒየንስ ሊግ ፍጻሜ የደረሱ፣ ኤፍኤ ካፕ ያሸነፉ አሰልጣኝ ነበሯቸው። ጀራርድ ሁሊዬም እንደዚሁ ጥሩ አሰልጣኝ ነበሩ። አሁን የጠቀስኳቸውን ትልልቅ አሰልጣኞች የሚነጻጸር ስራ ከሰሩ ሌላ የሊቨርፑል ሰፊ የታሪክ ማህደር ውስጥ ስማቸው በወርቅ ቀለም የሚጻፍላቸው ሊሆኑ ይችላሉ። ግን የጠዋቱ ምልክት በጎ ነው። በውጤትም በዚህ ቁጥርም ሲገለጽ ማለት ነው። ዊሊያም ባርክሌ፣ ጆን ማኬና፣ ቦብ ፔስሊ ስምንት እና ሰባት ጨዋታዎችን ከመጀመሪያዎቹ 10 ጨዋታዎቻቸው በማሸነፍ የጀመሩ ናቸው። ከዛ ባሻገር በሊቨርፑል ታሪክም የመጀመሪያዎቹ አራት ከሜዳ ውጭ የተደረጉ የሊግ ጨዋታዎችን በሙሉ አሸንፈው የጀመሩም ቀዳሚው አሰልጣኝ ናቸው። በሊቨርፑል ቅድም ደጋግሜ እንዳልኩት በሀብታም ታሪክ ውስጥ የመጀመሪያዎቹን አራት ከሜዳ ውጭ የተደረጉ የሊግ ጨዋታዎችን አሸንፈው የውድድር ዘመኑን የጀመረ አሰልጣኝ ወይም የአሰልጣኝነት ኃላፊነቱን የጀመረ የለም። ኤፕስዊችን፣ ማንቸስተር ዩናይትድን፣ ወልቭስን ደግሞ ክሪስታል ፓላስን አሁን አሸንፈዋል። አምስተኛ ጨዋታቸውን ከሜዳቸው ውጭ ለማሸነፍ ትልቅ ፈተና አለባቸው። አርሰናልን ነው ቀጥለው በሚያደርጉት ከሜዳ ውጭ በሚከናወን የሊግ ጨዋታ የሚገጥሙት። በቻምፒየንስ ሊግም ኤሲ ሚላንን ከሜዳ ውጭ ተጉዘው ሳንሲሮ ላይ እንዳሸነፉት ሳንዘነጋ ማለት ነው። ከሜዳ ውጭ ያለ ጨዋታን ሪከርድ በተመለከተ ወይም ከሜዳ ውጭ ጨዋታ የማሸነፍን ጥቅም በተመለከተ የአንፊልድ የተጋጣሚን ቡድን በሙሉ የሚያስደንቅ ትልቅ fear factor ስላለው አንፊልድ ላይ ሊቨርፑል ብዙ ጨዋታ ማሸነፉ የሚጠበቅ ነው በማንም አሰልጣኝ ስር ቢሆን። ከሜዳ ውጭ ግን ጨዋታ ማሸነፍ ደግሞ የፕሪምየር ሊግ ሻምፒዮን መሆንና አለመሆንን ጭምር ሊወስን የሚችል ነው። ከክሪስታል ፓላሱ ጨዋታ አስቀድሞ አሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ያለፈው የውድድር ዘመንን የደረጃ ሰንጠረዥ ቡድኖች ከሜዳቸው ውጪ ባገኙት ውጤት ብቻ table ኡን ብትሰሩት፣ የደረጃ ሰንጠረዡን ብትሰሩት በእኛና በሲቲ መካከል የነበረው ትልቁ ልዩነት የቱ ጋ እንደሆነ ታገኙታላችሁ አሉ። ደግሞ የምርም ባለፈው የውድድር ዘመን ለምሳሌ ፕሪምየር ሊጉ ሻምፒዮን ማንቸስተር ሲቲ እና ሊቨርፑል ከሜዳቸው ውጪ የሰበሰቧቸውን ነጥቦች ከግምት ብናስገባ ሲቲ ከሊቨርፑል በ10 ነጥብ የበለጠ ነው ከሜዳ ውጪ ያገኘው። የደረጃ ሰንጠረዡ ሲያበቃ የፕሪምየር ሊጉ ፍጻሜ ሲሆን ሲቲ ሊቨርፑልን በ9 ነጥብ ነው በአጠቃላይ የበለጠው በ season ኡ። ግን ከሜዳ ውጭ ያለውን ብቻ ከወሰድን ግን 10 ነጥብ ይሆናል ማለት ነው። ስለዚህ ሊቨርፑል በአንፊልድ የነበረው ውጤት እና ሲቲ በኤቲሃድ የነበረውን ውጤት ብናነጻጽር ተቀራራቢ ነው። እንዲያውም በ1 ነጥብ ሊቨርፑል ይሻል ነበር እንደማለት ነው። ግን ከሜዳ ውጪ ሊቨርፑል ለዋንጫ የሚፎካከር፣ ለዋንጫ ተስፋ ያለው ቡድን ሊያገኝ የሚገባውን ያህል የነጥብ ድምር አላገኝም።
ወደዚህ የውድድር ዘመን በሳቸው ኃላፊነት ስር ሊቨርፑል 12 ነጥብ አግኝቷል ገና ካሁኑ። በእርግጥ በወረቀት ደረጃ እነዚህ የገጠሟቸው ቡድኖች ከማንቸስተር ዩናይትድ በስተቀር ሊቨርፑል እንዲያሸንፍ የምንጠብቃቸው ናቸው። ግን ዋስትና የለም። ክሪስታል ፓላስ ላይ ወልቭስ ሜዳ ላይ ሄዶ ስለማሸነፍ ምንም ዋስትና የለም። ሊቨርፑል ባለፈው የውድድር ዘመን ይህንን ማድረግ ቸግሮት ስለነበር፣ ስለዚህ አርኔ ስሎት የሊቨርፑል ኃላፊነት በሁሉም level ሁላችንም ከገመትነው በላይ ግሩም ነው። ራሳቸው በተደጋጋሚ ይናገራሉ፣ ከባባዶቹ ጨዋታዎች ከፊታችን ያሉ ናቸው ይላሉ። ያኔ በነዛ ጨዋታዎች ቡድናቸው የሚኖረውን performance ደግሞ evaluate እናደርጋለን፣ አስተያየት እንሰጥበታለን። ግን እስካሁን ድረስ የመጡበትን መንገድ ግን በጣም የሚያስደንቅ ነው ብሎ መግለጽ ብዙ ማጋነን አይመስለኝም። 1-0 ነው ያሸነፉት። በጨዋታው የመጀመሪያዎቹ ደቂቃዎች ነው በዲዮጎ ዦታ አማካኝነት ጎል አስቆጥረው የጀመሩት። ያው ባለፈው በሳምንቱ አጋማሽ ቦሎኛን በቻምፒየንስ ሊግ ሁለተኛ ጨዋታቸው ሲገጥሙ በአንፊልድ ማለት ነው ለዳርዊን ኑኜዝ ነበር የመሰለፍ እድል የሰጡት። ዛሬ ከዛ ጨዋታ ወደዚህኛው ጨዋታ ሲመጡ rotation ነበር። የአራት ተጫዋቾች ለውጥ አድርገው ነው የመጡት። ከነዛ ለውጦች መካከል አንደኛው ዲዮጎ ዦታን ወደ መጀመሪያ አሰላለፍ ያመጡበት ነው። የጎሉ መቆጠር የመጨረሻ ኳስ ያቀበለው ኮዲ ጋክፖ ነው። ሌላ rotate የተደረገ ተጫዋች፣ ዛሬ የመጀመሪያ አሰላለፍ ውስጥ የተካተተው ተጫዋች እና ኮስታስ ሲሚካስ ናቸው የጎሉ ሰሪዎች። ኮስታስ ሲሚካስ በአንዲ ሮበርትሰን ስፍራ ነው የተሰለፈው። በ style መጠነኛ ልዩነት በሁለቱ የመስመር ተከላካዮች መካከል እንዳለ በአጨዋወታቸው ማስተዋል ይቻላል። በተለይ አርኔ ስሎት ኮስታስ ሲሚካስን ዛሬ በተጠቀሙበት መንገድ በኋላ ጥቂት ቆይቼ አነሳዋለሁ። ግን pass ኡ በጣም አስደናቂ ነበር ለኮዲ ጋክፖ የሰጠው ኳስ። እንዲያውም ጎሉ ሲቆጠር የሊቨርፑል ተጫዋቾች ደስታቸውን ሲገልጹ አስተውላችሁ እንደሆን አሌክሲስ ማካሊስተር ሳጥን ውስጥ የነበረ ሌላ ያ የኮዲ ጋክፖን cross ለማጥቃት እዚያ የፓላስ የፍጹም ቅጣት ምት ሳጥን ውስጥ የተገኘ ተጫዋች ነው። ጎሉ ከተቆጠረ በኋላ ደስታውን የገለጸው ወደ ኮስታስ ሲሚካስ በማመልከት ነበር፣ የተጫዋቹን pass አስደናቂነት ለመግለጽ ማለት ነው። ዲዮጎ ዦታ ነው ጎሉን ያስቆጠረው። በሊቨርፑል የ9 ቁጥር የመጀመሪያ ተመራጭ የመሆኑ ጉዳይ ብዙ የሚያከራክር አልመሰለኝም። አሁን በዚህ ውድድር ዘመን አራተኛ ጎሉ ነው በሁሉም ውድድሮች ያስቆጠረው። ባለፉት 14 የመጀመሪያ አሰላለፍ ውስጥ በጀመረባቸው ጨዋታዎች 13 ጎሎች ላይ በማስቆጠርና የመጨረሻ ኳሶች በማቀበል በቀጥታ ተሳትፏል። 8 ጎሎችና አምስት assist ኦች ማለት ነው። ለሊቨርፑል 60ኛ ጎሉን ነው ያስቆጠረው። 100ኛ ጨዋታውን ያደረገው። ምን ያህል በጉዳት እንደሚቸገር እናውቃለን ባለፉት ጥቂት ዓመታት። ግን ስታቲስቲክሱ ብቻ ከወሰድን ግን በጣም ድንቅ የጎል አስተዋጽኦ እንዳለው ማየት ይቻላል። በሊቨርፑል አሁን በስብስብ ውስጥ ካሉ ተጫዋቾች ሁሉ በ finishing ዛሬ ሁለቱንም መልኮቹን ያየንም ቢሆን፣ የተገኙ ሌሎች የጎል አጋጣሚዎችን ያባከንም ቢሆን ግን ምርጡ ጨራሽ ነው ማለት ይቻላል። በጣም ጥሩ የሁለት እግር ተጫዋች ነው። ስለዚህ ዛሬ ብቸኛውን ጎል ያስቆጠረው እሱ ነው። ከሲሚካስ የመጣውን ኳስ ነው ኮዲ ጋክፖ ለሱ ያጠፈው እና ዦታ ጎሉን በጊዜ ያስቆጠረው። ቅድም ዦታን በተመለከተ ሁለት አይነት performance ን የነበረው ስል ይህንን ጎል ማስቆጠሩ የሊቨርፑል የጨዋታው ብቸኛ ጎል፣ የጨዋታው የማሸነፊያ ጎል ነው። ስለዚህ በዚህ ምክንያት ርዕስ መሆኑ ይጠበቃል። ግን ሀትሪክ ሰርቶ ደግሞ መውጣት ይችል ነበር። በመጀመሪያው አጋማሽ 2-0 ሊቨርፑል ጨዋታውን ሊመራ የሚችልበት እድል ነበረው። በሁለተኛው አጋማሽም እንደዚሁ በጭንቅላቱ ለእሱ አይነት በሊቨርፑል ካሉ ተጫዋቾች መካከል ምርጡ ጨራሽ በሚል ብዙ ጊዜ ለሚደነቅ አይነት ተጫዋች ሁለት ንጹህ የጎል እድሎችን ሳይጠቀም ቀርቷል። የመጨረሻዎቹ ደቂቃዎች ላይ 1-0 ብቻ እስከሆነ ድረስ ውጥረቱ ከፍ ያለ ነው የሚሆነው፣ በተለይ ከሜዳ ውጭ በሚደረግ ጨዋታ። ግን ሊቨርፑል ስራውን ራሱ ላይ እንዳያከብድ ማድረግ የሚችልባቸውን እድሎች የብቸኛው ጎል አስቆጣሪ ዲዮጎ ዦታ ሳይጠቀም ቀርቷል። በዚህ ውድድር ዘመን ኤፕስዊች ታውንን በመጀመሪያ የአርኔ ስሎት ጨዋታ ሊቨርፑል አሸንፎ ሲጀምር፣ በ season ኡ የመክፈቻ ጨዋታ ማለት ነው፣ ሌሎች እድሎችን አባክኖ ነበር። የማጨራረስ ስልነቱ ላይ በደንብ የተሟላ sharpness ላይ ነው ያለው ማለት የሚቻል አይመስለኝም። ዛሬም 1-0 አሸንፎ ቢወጣም ግን ደግሞ ከዚህ በላይ ሰፋ ባለ የጎል ልዩነት ማሸነፍ የሚችልባቸው እድሎች ነበሩት ለእንደሱ አይነት ተጫዋች። አሰልጣኝ አርኔ ስሎት ተጫዋቾችን አፈራርቀዋል ስል ነበር። ያው ራሳቸውን በቅርብ ጊዜ በሰጡት አስተያየት በፋይኖርድ ሮተርዳም በነበርኩበት ጊዜ ብዙ ጊዜ ተጫዋቾች በአስገዳጅ ሁኔታ በቅጣት ወይ በጉዳት ምክንያት ከሜዳ ካልራቁ በስተቀር ተመሳሳይ 11 ተጫዋቾችን ወይም የ lineup consistency የምፈልግ አይነት አሰልጣኝ ነበርኩ። ይሄኛው ግን ፕሪሚየር ሊግ እንደሆነ እረዳለሁ። ከነበርኩበት ሊግ ከፍ ያለ የፉክክር ጣሪያ ያለበት እና በሁለት ውድድሮች ደግሞ በአጠቃላይ ሁለት ሌሎች የ cup ውድድሮች ስላሉ በአራት ውድድሮች የሚሳተፍን ግዙፍ ክለብ፣ እዚህ ላይ ደግሞ ጠንካራ bench ያለው ስለሆነ ለነዛም ተጫዋቾች የመሰለፍ እድል መስጠት እንዳለብኝ አውቃለሁ። ግን ለጊዜው ያው የቻምፒየንስ ሊግ ውድድር ከመጀመሩ በፊት የሰጡት አስተያየት ነው። ተመሳሳይ lineup መጠቀም ፈልጋለሁ ብለው ነበር። ይሄ ረጅም ጊዜ የሚዘልቅ እንዳልነበር እናውቃለን። ስለዚህ አሰልጣኙ ከተለመደ habit ኣቸው፣ ከልማዳቸው፣ በሊቨርፑልም ከመጡበት ጊዜ ጀምሮ ካሳዩት ወጣ ያለ rotation ተከትለዋል። እንግዲህ የሊቨርፑል performance የተሟላ አስደናቂ ነበር ለማለት ቢያስቸግርም እና ግን የቤት ስራቸውን በሚገባ ቢወጡም ያ የ performance የተዋጣለት አለመሆን አንደኛው ምክንያት ከፍ ያለ የ rotation ቁጥር ሲኖር የሚፈለገው fluency ላይኖር ይችላል። አንደኛው ማብራሪያ እሱ ይመስለኛል። አራት ለውጦችን ነው ያደረጉት። አንደኛው የሚጠበቅ ነው፣ routine ነው። ከዚህ በኋላም በዚህ ውድድር ዘመን ደጋግመን ልናየው እንችል ይሆናል። ዲዮጎ ዦታና ዳርዊን ኑኜዝ በውድድሮች በተለይ በየ3 ቀኑ፣ በሳምንት ሁለት ጨዋታ፣ በሳምንት ሶስት ጨዋታ በሚያደርግበት ጊዜ ሁለቱ ተጫዋቾች ለ9 ቁጥር ቦታ መፎካከራቸው አይቀርም። በሊጉ አሰልጣኝ ስሎት ዲዮጎ ዦታን የመጀመሪያ ተመራጭ 9 ቁጥራቸው አድርገው እንደሚገነዘቡት ከውሳኔዎቻቸው ማየት ይቻላል። ግን ኑኜዝም አልፎ አልፎ የመጀመሪያ አሰላለፍ ውስጥ መግባቱ አይቀርም። ቦሎኛ ላይ እንደዛ ነው የሆነው። አርብ ዕለት ጋዜጣዊ መግለጫቸውን ሲሰጡም በጣም በጥብቅ ተከላክለውታል። የእሱን record በተመለከተ አሉታዊ አስተያየት ያለ፣ አሉታዊ connotation ያለው ጥያቄ ያቀረበላቸው ጋዜጠኛ ነበር። ስለዚህ ይህን ተጫዋች ብዙ መጠቀም እንደሚፈልጉ እናውቃለን። በዛ ላይ የዲዮጎ ዦታ የ fitness record የውድድር ዘመኑን በሙሉ ለ60 ጨዋታ በተሟላ fitness ላይ ይገኛል ብሎ ለመተማመን ያለፈው የዚህ ተጫዋች የ fitness record ሙሉ ለሙሉ የሚያስተማምን አይደለም። ስለዚህ የሁለቱ ተጫዋቾች ለ9 ቁጥርነት ቦታ መፈራረቅ ወይም rotate መደረግ የሚጠበቅ ነው። ከዛ ባሻገር ግን የዛሬው የአሰልጣኙ ምርጫ ላይ ወይም ከክሪስታል ፓላስ ጋር በተደረገው ጨዋታ የመረጧቸው ተጫዋቾችና rotate ያደረጓቸውን ተጫዋቾች አይነት ስናይ ግን ለ rotation ብቻ ሳይሆን በተጫዋቾቹ ብቃትም ቢሆን በሊቨርፑል የመጀመሪያ 11 ውስጥ ለመካተት የሚያስችል በቂ ክህሎት ያላቸው ናቸው። ከርቲስ ጆንስ እና ኮዲ ጋክፖ እንዲሁም ኮስታስ ሲሚካስ ናቸው የመጀመሪያ አሰላለፍ ውስጥ የተካተቱት ተጫዋቾች። እንዲያውም ጨዋታው ካበቃ በኋላ አሰልጣኝ አርኔ ስሎት በስም ጠቅሰው በጋዜጣዊ መግለጫ ላይ በጣም ጥሩ ተጫውተዋል በሚል ካነሷቸው ተጫዋቾች መካከል ሁለቱ አሉበት። ኮዲ ጋክፖ የመሰለፍ እድል ባገኘ ቁጥር ደግሞ አሁን ከአሰልጣኝ የርገን ክሎፕ በተለየ ሁኔታ ለሆላንድ ብሔራዊ ቡድን ሲጫወት በአውሮፓ ዋንጫ ስኬታማ በሆነበት የግራ ክንፍ ቦታ ላይ ይህንን ተጫዋች በዘለቄታው ለመጠቀም ፍላጎት እንዳላቸው የሚያሳይ ነው። በሚላኑ ጨዋታ ላይ እዚሁ ቦታ ላይ ነበር ያሰለፉት። ስለዚህ በሊግ ካፕ ጨዋታም እንደዚሁ ዌስትሃምን ሲያሸንፉ እዛ ቦታ ላይ ነበር እንዲጫወት ያደረጉት። በተጫወተ ቁጥር በእንቅስቃሴም ይሁን በስታቲስቲክሳዊ ማብራሪያዎች፣ በጎል፣ በጎል እድል ፈጠራ፣ በ assist ኦች ለሳቸው የምርጫ ራስ ምታት፣ አሰልጣኞች የሚወዱት የምርጫ ራስ ምታት እየሰጣቸው ያለ ተጫዋች ነው። ከርቲስ ጆንስ በዶሚኒክ ዞቦዝላይ ፈንታ ነው የመጀመሪያ አሰላለፍ ውስጥ ገብቶ ጨዋታውን የጀመረው። እሱም በእርግጥ ከጉዳት የተመለሰና በ pre-season አሰልጣኙ ከመጡ በኋላ የአሰልጣኙ መለወጥ፣ የክሎፕ በስሎት መተካት በተለይ ለእንደኛ አይነት አማካዮች ይጠቅማል የሚል አስተያየት ሲሰጥ የነበረ ተጫዋች እሱም የመጀመሪያ አሰላለፍ ውስጥ ተካቷል። እንግዲህ ዛሬ rotate ያደረጓቸው አራት ተጫዋቾችን ብናይ በአንድ በኩል የሊቨርፑልን strength in depth፣ የአማራጮቻቸውንም ብዛት ያሳየናል። ለዚህ ነው በሁለቱ ተጫዋቾች ላይ ያላቸውን አድናቆት የገለጹት። ስለ ኮስታስ ሲሚካስም እንደዚሁ አንስተዋል። ለምሳሌ ከርቲስ ጆንስን በተመለከተ ከዚህ ከኳስ ጋር የተለመደ ቴክኒካዊ ችሎታውን አላየንም፣ ግን ለምሳሌ effort ወይም ትጋትን፣ የቡድን ተጫዋችነትን እና ከኳስ ውጭ ያለ የ pressing ትጋትን ብቻ ከወሰድን በዚህ በኩል ጥሩ ተጫውቷል። ግን ልክ ከረጅም ጊዜ የጨዋታ እድሜ ሰፋ ያለ ተከታታይ ጨዋታዎች ላይ ያለመሰለፍ ፈተና የገጠመው ተጫዋች ከብዙ ጊዜ በኋላ ወደ ጨዋታ ሲመለስ የሚያጋጥመው አይነት፣ ምን ልበለው፣ rustiness፣ ለጋነት ነበረው። አንዳንድ ያልተገቡ ጥፋቶች ይሰራ ነበር። ከኳስ ጋር ትክክለኞቹን pass ኦች በትክክለኛው ጊዜ አያቀብልም ነበር። የውሳኔ ችግሮች ነበሩበት። Effort ን፣ ትጋትን በተመለከተ ግን በጣም ጥሩ ተጫውቷል። ከኳስ ውጭ በተለይ ሁልጊዜ ያንን evaluate ለማድረግ ያስቸግራል። ብዙ ጊዜ ያልተጫወተ ተጫዋች ግን፣ በቂ ደቂቃ ሳያገኝ ለቆየ ተጫዋች ግን እንዲህ አይነት ፈተና አለበት። ያው መጫወቱ አልቀርም፣ ግን እንዳልኩት ተከታታይ ጨዋታዎችን አልጀመረም። ስለዚህ ያ የሚፈጥረው ችግር ነበር። አሰልጣኙ ያላቸውን የአማራጭ መጠን ግን የሚያሳይ ነው። ጋክፖ በጨዋታው ላይ አምስት የጎል እድሎችን ነው የፈጠረው። በፕሪሚየር ሊግ ወደ ሊቨርፑል ከመጣበት ጊዜ ጀምሮ በአንድ ጨዋታ የፈጠረው ከፍተኛው የጎል እድል ነው። በዚህም ጨዋታ ላይ ደግሞ assist አስመዝግቧል። ሊቨርፑል በጨዋታው የበለጠ ያስፈልገው የነበረው ነገር ተፋላሚነት ነው። በእርግጥ ክሪስታል ፓላስ ባለፈው የውድድር ዘመን በአሰልጣኝ ኦሊቨር ግላስነር ስር እሳቸው ሮይ ሆድሰንን ከተኩ በኋላ ቡድናቸው ያሳየው አይነትን ብቃት በዚህ የውድድር ዘመን ጅማሬ መድገም አልቻለም። አንድም ጨዋታ ካላሸነፉ የፕሪሚየር ሊግ ቡድኖች መካከል አንደኛው ነው። ያው እንደ ማይክል ኦሊሴ አይነት ጥሩ ተጫዋች አጥተዋል። አዳም ዋርተን አሁን ገና ከጉዳት መመለሱ ነው። ያላገኟቸው ተጫዋቾች አሉ። ግን የቡድናቸው ብቃት እንዳለፈው የውድድር ዘመን መጨረሻ አይደለም። ግን ዞሮ ዞሮ ሴልኸርስት ፓርክ ላይ ሄዶ መጫወት ከባድ ጨዋታ ነው ሁል ጊዜም ቢሆን። ስለዚህ ሊቨርፑል ከቴክኒካዊ ጥራት ባሻገር ተፋላሚነትም የበለጠ ያስፈልገው ነበር። የተከላካይ መስመሩ ጥጥርናም በጣም አስፈላጊ ነበር፣ በተለይ ደግሞ ጨዋታውን በጊዜ መግደል ባለመቻሉ ምክንያት። ስለዚህ ይሄ እነሱ battling quality የሚሉት ተፋላሚነት ያስፈልግ ነበር። በአሰልጣኙ በሚፈልጉት የጨዋታ ቁጥጥር ወይም control ብዙ ጊዜ ይፈልጋሉ እንላለን አርኔ ስሎት። የመጀመሪያውን አንድ ሰዓት ሊቨርፑል በአብዛኛው ጨዋታውን control አድርጓል። ክሪስታል ፓላስ በመጀመሪያው 60 ደቂቃ ውስጥ አንድ ሙከራ ብቻ ነበር ያደረገው። ስለዚህ በአብዛኛው አሰልጣኙ ተጨማሪ ጎሎች ማስቆጠር ካልሆነ በስተቀር የሚፈልጉት sense of control ቡድን ውስጥ ነበር። ጨዋታውን ክሪስታል ፓላስ መመለስ በማይችልበት ሁኔታ ሁለት ሶስት ጎሎች አስቆጥረው ሰፋ ባለ የጎል ልዩነት መምራት ካለመቻላቸው በስተቀር የሚፈልጉት አይነት sense of control ነበር። ከዛ በኋላ ያለው ጊዜ ግን ጎል አስቆጥረው ጨዋታውን ስላልገደሉትና 1-0 ብቻ ስለሆነ ያ የ1-0 ጠባብ መሪነት ደግሞ ለክሪስታል ፓላስ ደጋፊም ለክሪስታል ፓላስ ተጫዋቾችም ቢሆን ሁልጊዜም ተስፋ የሚሰጥ ነው። ስለዚህ የመጨረሻው 30 ደቂቃ አስቸጋሪ መሆኑ አይቀርም። እነዛ ሁለት quality ዎች ያን ያስፈልጋሉ ማለት ነው። መቼስ አንድ ቡድን በ38 ሳምንት ጨዋታዎች ሲያደርግ ከሜዳ ውጭ በሚደረጉት አብዛኞቹ ጨዋታዎች የበለጠ አካላዊ ፍልሚያ፣ የበለጠ የመከላከል መስመር ጥንካሬ ወሳኝ ይሆናል። በሴልኸርስት ፓርክ ይጫወት፣ በወልቭስ ሜዳ ሄዶ ይጫወት፣ ባለፈው የዛሬ 2 ሳምንት እንዳደረገው እንዲህ አይነቶቹ ጨዋታ የኢፕስዊችም ጨዋታ ቢሆን ፈተናው ቀላል አልነበረም። ከሜዳ ውጭ የሚደረጉ ጨዋታዎች በጊዜ ቡድኖች ጎል አስቆጥረው ጨዋታውን የተጋጣሚ ቡድን ተስፋ በማያገኝበት ሁኔታ ካላሰፉት በስተቀር ሁሌም አስቸጋሪ መሆኑ አይቀርም። ስለዚህ fight ማድረግ ያስፈልጋል ማለት ነው። Battle መታገል እና የተከላካይ መስመር ብርታት አስፈላጊ ይሆናል። ሊቨርፑል እነዚህን ችሎታዎች አሳይቷል ማለት ይቻላል። በተለይ ተከላካይ መስመሩ መደነቅ አለበት። በድጋሚ ቨርጅል ቫንዳይክ እና ኢብራሂማ ኮናቴ የመጀመሪያው ጨዋታ ላይ ጃሬል ኳንሳ ነው ከቨርጅል ቫንዳይክ ጋር አብሮ ጨዋታውን የጀመረው። ከዛ በኋላ በተደረጉት ጨዋታዎች ላይ በሙሉ ኢቡ ኮናቴ ነው የመጀመሪያ አሰላለፍ ውስጥ እየተካተተ ያለው። እንግዲህ እንደምታውቁት በዚህ የውድድር ዘመንም ባለፈው የውድድር ዘመንም ስለ አርሰናል ሁለቱ የመሀል ተከላካዮች ስለ ዊሊያም ሳሊባ እና ስለ ጋብርኤል ማጋሌሽ በብዙ አድናቆት ይነገራል። ተገቢም ነው። ባለፈው የውድድር ዘመን ብዙ clean sheet ኦች በመጠበቅም ይሁን አነስተኛ ጎሎች የተቆጠሩበት የተከላካይ መስመር በመያዝም አርሰናል ቀዳሚ ነበር። ስለዚህ ሁለቱ የመሀል ተከላካዮች ብዙ መደነቃቸው ተገቢ ነው። በዚህ ሳምንት የሪያል ማድሪዱ የመሀል ተከላካይ አንቶኒዮ ሩዲገር ስለሚያደንቃቸው የመሀል ተከላካዮች ተጠይቆ ሁለቱን የአርሰናል ተከላካዮች ለምሳሌ ጠቅሷል። ቨርጅል ቫንዳይክንም በተለይ ከ ACL ጉዳት ከተመለሰ በኋላ በዚህ በቀድሞ አቋሙ ላይ ከጉዳቱ በፊት በነበረው አቋሙ ላይ መደነቁ መገኘቱ ያስደንቀኛል ብሎ አስተያየት ሰጥቶ ነበር። ስለዚህ ሁለቱ የአርሰናል የመሀል ተከላካዮች ብዙ አድናቆት ማግኘታቸው ይገባቸዋል። ግን የሊቨርፑል የተከላካይ መስመር ምናልባት እንግዲህ የገጠሟቸው ቡድኖች ያን ያህል ፈታኝ አይደሉም የሚለው አስተሳሰብ ሊሆን ይችላል። የሚገባቸውን ያህል አድናቆት እየተሰጣቸው አልመሰለኝም። በእርግጥ ስለ ሊቨርፑል በሰራናቸው ፕሮግራሞች ላይ በሙሉ በተለይ ኢብራሂማ ኮናቴን አሰልጣኙ duel ኦች ማሸነፍ ለእኔ በጣም ወሳኝ ነው የሚል አስተያየት ሰጥተው ነው አይደለም የጃሬል ኳንሳህን በኢቡ ኮናቴ እዛ የኢፕስዊች ጨዋታ ላይ የቀየሩት። እነዚህን quality ዎች ካየን አሁን የአየር ላይ ኳሶችን በማሸነፍ አንደኛ ስለሆነ ብዙ ጊዜ highlight እናደርገዋለን። እሱን ግን እንደ ጥምረት ደግሞ እንደ combination ደግሞ ብዙ እያነሳናቸው አይደለም። የክሪስታል ፓላሱ ጨዋታም ሊቨርፑል በዚህ ውድድር ዘመን ብዙ ጊዜ ያልተነገርለትን የተከላካይ መስመሩን ጥንካሬ እንድናነሳ ግን የሚያደርግ አይነት አስተማማኝ አጥር ነበር። በኤቤሬቺ ኤዜ አንድ ጊዜ ንጹህ እድል አግኝቶ ነበር፣ ከግብ ጠባቂ ፊት ለፊት ተገናኝቶ ነበር። ከዛ ውጪ ቨርጅል ቫንዳይክ እድለኛ ነበር ልንል እንችላለን። ምክንያቱም የፍጹም ቅጣት ምት ሊያሰጥ የሚችል አጋጣሚ ተፈጥሮ ነበር በሊቨርፑል የፍጹም ቅጣት ምት ሳጥን ውስጥ ማርክ ጌሂን ሲይዘው አይተናል። እንዲያውም ኬት ሃኬት የሚባሉት የቀድሞ የእንግሊዝ የዳኞች ኮሚቴ ኃላፊ የነበሩት ሰው የፍጹም ቅጣት ምት መሰጠት ነበረበት የሚል article ቴሌግራፍ ላይ ጽፈው እያየሁ ነበር። ከዚህ በስተቀር ግን ሌላ በጣም የተሟላ የመከላከል ብቃት በሁለቱ የመሀል ተከላካዮች መካከል አይተናል። ሁለት የሊግ ጎሎች ብቻ ነው ሊቨርፑል በዚህ የውድድር ዘመን የተቆጠሩበት፣ ሁለት ጎል ብቻ በሰባት ጨዋታ። የመጀመሪያው ጨዋታ፣ ሁለተኛው ጨዋታ፣ ሶስተኛው ጨዋታ ላይ ጎል አልተቆጠረባቸውም። በኖቲንግሃም ፎረስቱ ጨዋታ አንድ የመልሶ ማጥቃት ጎል ተቆጠረባቸው። እዛ ባለፈው ሳምንት ጎል አልተቆጠረባቸውም። ማን ነው ባለፈው ሳምንት ጎል አልተቆጠረ? የኖቲንግሃም ፎረስት ጨዋታ ላይ እና የወልቭስ ጨዋታ ላይ ብቻ ነው ጎል የተቆጠረባቸው። በእነዚህ ሰባት ጨዋታዎች በአምስቱ clean sheet ጠብቀው መውጣት ችለዋል ማለት ነው። እና በድጋሚ ቨርጅል ቫንዳይክ ከዛ ቀደም ከጠቀስኩት የማርክ ጌሂ incident በስተቀር ወደ ለመድነው ወደ አስደናቂ ብቃቱ በድጋሚ ተመልሷል። 116 ጊዜ ነው ኳስ የነካው። ከስምንት ፍልሚያዎች የ ground ም የ aerial duel በመሬትም በአየርም ላይ ከስምንቱ ስድስቱን አሸንፏል። የአየር ላይ ፍልሚያዎችን ብቻ ከወሰድን ከሰባቱ አምስቱን አሸንፏል። ሶስት interception ነበረው። አንድም ጊዜ እንደተለመደው dribble ተደርጎ አልታለፈም። ብዙ አይወራም ስለ ቨርጅል ቫንዳይክ፣ ምክንያቱ የተለያየ ሊሆን ይችላል። አንደኛው የበለጠ የፕሪሚየር ሊግ አሁን ምርጡ defensive duo የጋብርኤል እና የዊሊያም ሳሊባ የሁለቱ ጥምረት ነው እየተባለ ስለሆነ ሊሆን ይችላል። በሌላ በኩል ደግሞ አንዳንድ ጊዜ consistent የሆኑ ተጫዋቾች ያንን ለአመታት ስላሳዩን በተለየ አድናቆት ስማቸው ተጠቅሶ ስለማይነገርም ሊሆን ይችላል። ግን አሁንም እንደ አመታቱ ሁሉ ከ2018 ወደ ሊቨርፑል ከመጣበት ጊዜ ጀምሮ የሚያሳየውን የመከላከል ክህሎት፣ ጨዋታ የማንበብ ስክነት፣ መሪነት እነዚህን ሁሉ ያሳያል። ደግሞ ሳያቋርጥ ነው የሚናገረው። እኔ አንድ ቀን አሰልጣኝ ለመሆን ከወሰነ በጣም ጥሩ አሰልጣኝ የሚሆን ይመስለኛል። ምክንያቱም ሁልጊዜ instruction ሲሰጥ ነው የምታዩት። ሁልጊዜም ተጫዋቾቹ ትክክለኛው positioning ላይ እንዲገኙ ለማድረግ ሲሞክር እናያለን። በሊቨርፑል አንድ consistent የሆነ ነገር አለ፣ ለአመታት የቆየ። አሰልጣኝ የርገን ክሎፕ እሱን ከሳውዝሃምፕተን ካስፈረሙበት ጊዜ ጀምሮ ከተለያዩ ተጣማሪዎች ጋር ነው የተጫወተው። ከጆኤል ማቲፕ ጋር፣ ከጆ ጎሜዝ ጋር፣ ከኢብራሂማ ኮናቴ ጋር፣ ከጃሬል ኳንሳ ጋር በአመታት ውስጥ ከሱ ጋር የሚጣመሩት ተከላካዮች አይነት ይቀያየር ነበር። አንድ consistent ካለ ቨርጅል ቫንዳይክ ነው። ተጣማሪዎቹ ይለዋወጡ ይሆናል እንጂ በተለያየ ምክንያት አንዳንዶቹ በጉዳት፣ አንዳንዶቹ በብቃት፣ አንዳንዶቹ በዝውውር፣ ሌሎች አዳዲስ ተጫዋቾች አብሮት ይጣመራል። ግን እሱ ሁልጊዜ regular። ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ ደግሞ እንደገና ሌላ የላቀ ብቃት ማሳየት ጀምሯል። እሱም ኢቡ ኮናቴም አብረው ማለት ነው። ከ ACL አይነት ከባድ ጉዳት መመለስ ቀላል አይደለም። በተለይ ቀድሞ በነበረ ብቃት መመለስ 2021 ይመስለኛል በጉዲሰን ፓርክ ጆርዳን ፒክፎርድ በፈጸመበት ጥፋት ነው ከባድ ጉዳት የገጠመው። ከዛ በኋላ ወደ መደበኛ ብቃቱ ለመመለስ ጊዜ ያስፈልጎታል። ግን በ2021/22 የውድድር ዘመን ሊቨርፑል ለአራቱም ዋንጫዎች በተፎካከረ ጊዜ እና ሁለቱን ባሸነፈ ጊዜ ለቻምፒየንስ ሊግ ፍጻሜ ደርሶ በማድሪድ 1-0 ብቻ ሲረታ እና በፕሪሚየር ሊግም በሲቲ በ1 ነጥብ ብቻ ተበልጦ ዋንጫውን ሲያጣ እንደገና ወደ አስደናቂ ብቃቱ መመለሱን አውቀን ነበር። 2022/23 የውድድር ዘመን ለሱም እና ለሊቨርፑልም ጥሩ የውድድር ዘመን አልነበረም። የክሎፕ ቡድን ከቻምፒየንስ ሊግ ስፍራ ውጭ የሆነበት፣ ዋንጫ ሳያሸንፍ ያጠናቀቀበት፣ በቻምፒየንስ ሊግ በሪያል 5-2 የተሸነፈበት ሽንፈት ሁሉ ነበር። ባለፈው season ደግሞ እንደገና ተመልሶ ነበር። እንደው እንደምታስታውሱት የ Professional Footballers Association ወይም የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር የአመቱን ምርጥ ቡድን ሲመርጥ ቨርጅል ቫንዳይክ ተካቷል። እዛ ላይ እንግዲህ የሊቨርፑል የተከላካይ መስመር እንደ ወል ከሲቲና ከአርሰናል ያነሰ ቢሆንም እና ዋንጫ ላለማንሳቱ ወይም እስከ መጨረሻው ሳምንት ድረስ ለዋንጫ ላለመፎካከሩ ምክንያቱ የተከላካይ መስመሩ በብዙ ጨዋታዎች ላይ ድክመት የታየበት ስለሆነ ሊሆን ይችላል። በግሉ ግን በጣም ጥሩ የውድድር ዘመን ባለፈው የውድድር ዘመን እንዳሳለፈም የሚያሳይ ነው። አሁን ይህንኑ ቀጥሎበታል። የዚህ በአምስት ጨዋታዎች ሁለት ጎሎች ብቻ የተቆጠሩ፣ ማለት በሰባት ጨዋታ ሁለት ጎል የተቆጠረበት፣ በሰባት ጨዋታ አምስት clean sheet የጠበቀውን የተከላካይ መስመር የሚመራው ተጫዋች እሱ ነው። ቅድም ደጋግመን ያነሳነው ከዚህ በኋላ በሚደረጉ ፈታኝ ጨዋታዎች አሁን ከ international ጨዋታዎች መልስ በአንፊልድ ከቼልሲ ጋር ይጫወታሉ። ቼልሲ ሰሞኑን ጥሩ ሁኔታ ላይ ነው ያለው። ከዛ ደግሞ ከሜዳቸው ውጪ በሳምንቱ ከአርሰናል ጋር ኤምሬትስ ላይ ጨዋታ ያደርጋሉ። እንዲህ ያሉት ጨዋታዎች የበለጠ የሊቨርፑልን የተከላካይ መስመር ጥንካሬ የምር የሚፈትን ይሆናል። ምክንያቱም አሁን ባለፉት ሁለት ጨዋታዎች ለምሳሌ የገጠሟቸው ወልቭስ እና ክሪስታል ፓላስ አንድም ጨዋታ አላሸነፉም። ኤፕስዊች አዲስ ያደገ ቡድን ነው። ሌሎቹም ጨዋታዎች ያን ያህል ፈታኞች አይደሉም። ግን ሁሉም የፕሪሚየር ሊግ ቡድን ደግሞ ጥሩ የማጥቃት ተጫዋቾች እንዳሉት መካድ አይቻልም። ለምሳሌ አሰልጣኝ ኦሊቨር ግላስነር ኤቤሬቺ ኤዜ ነበራቸው። በጣም ጥሩ ተጫዋች ነው። ኢስማኢላ ሳር ተጫዋች ነው። ኤዲ ንኬቲያን በውድ ገንዘብ ከአርሰናል አስፈርመውታል። ለምሳሌ ከሊቨርፑል ጋር ጥሩ ሪከርድ ያለው ተጫዋች እንደሆነ ይታወቃል። ዦን ፊሊፕ ማቴታ ባለፈው የውድድር ዘመን በሁለተኛው የውድድር ዘመን አጋማሽ ብዙ ጎሎች ያስቆጠረው ተጫዋች ነበር። ስለዚህ ፓላስም እንኳ ቢሆን ጥሩ የማጥቃት ተጫዋቾች አሉት። የሊቨርፑል ተከላካዮች በላቀ ብቃት ላይ እንዲገኙ የሚያስገድድ ጥራት አላቸው ሁሉም የፕሪሚየር ሊግ ቡድኖች። ወልቭስንም ብናይ የወልቭሱም ጨዋታ ላይ እንደ ማቴዎስ ኩኛ አይነት በጣም ጥሩ አጥቂዎች አሉ። ስለዚህ ጨዋታዎቹ ቀላል ናቸው ማለት አይቻልም። እነዚህ ቡድኖች ምንም ጨዋታ አላሸንፉም፣ okay። ግን ደግሞ እያንዳንዱ ቡድን በቂ አደጋ ለመፍጠር የሚያስችል የተጫዋቾች ጥራት አለው። ፕሪሚየር ሊግ የዓለም ሀብታሙ ሊግ ነው ሲባል እንደ ፓላስ እና ወልቭስ አይነቶችን ቡድኖች ጥራት ያላቸው የማጥቃት ተጫዋቾች አላቸው እና ይሄ በክለቦቹ የፋይናንስ አቅምም የሚታይ ነው። ሪያን ግራቨንበርግ በድጋሚ ምርጥ ብቃት አሳይቷል። በዚህ ውድድር ዘመን አሰልጣኙ ከመጡ በኋላ በጣም የተሻሻለው የሊቨርፑል ተጫዋች እሱ ስለመሆኑ almost ከእያንዳንዱ የሊቨርፑል ጨዋታ በኋላ እናነሳ ነበር። እንግዲህ የክሪስታል ፓላሱን ጨዋታ ለሪያን ግራቨንበርግ ግን የተለየ የሚያደርገው በአማካይ ክፍላቸው ላይ rotation ነበረ። ለምሳሌ ሶስቱ አማካዮች በአብዛኞቹ ጨዋታዎች የማይነጣጠሉ ነበሩ። ራሱ ግራቨንበርግ፣ አሌክሲስ ማካሊስተር እና ዶሚኒክ ዞቦዝላይ። ግን ዞቦዝላይ ተጠባባቂ ወንበር ሆኖ ነው የመጀመሪያውን አጋማሽ የጀመረው። ስለዚህ ለራያን ግራቨንበርግ የተወሰነ ለውጥ አለ። ዞቦዝላይ እና ከርቲስ ጆንስ ተመሳሳይ ዝንባሌዎች ያሏቸው ተጫዋቾችን ቢሆኑ ፍጹም አንድ አይነት ተጫዋቾች አይደሉም። ብዙ ጊዜ እንደምናነሳው እንደየጨዋታዎቹ ባህሪ አሌክሲስ ማካሊስተር ጠለቅ ያለ እንደ double six ሲጫወቱ እሱ ከራያን ግራቨንበርግም የበለጠ ወደኋላ ተጠግቶ የሚጫወትበት ጊዜ አለ። አንዳንድ ጊዜ ደግሞ ጨዋታ በጣም dominate በሚያደርጉበት ጊዜ ደግሞ ወደፊት ይጠጋል። እንደ detail ኦች አሉት፣ እንደየጨዋታው ባህሪም የሚወሰን ነው። የግድ ሲያጠቁና ሲከላከሉ ብቻ ሳይሆን የአሌክሲስ ማካሊስተርን የጥልቅ pass ኦች በሚፈልጉበት ጊዜ እሱን ሆን ብለው ወደኋላ ያስጠጉታል። የራያን ግራቨንበርግን ብዙ ቦታ የመሮጥ ችሎታ፣ የ athletic ችሎታ ደግሞ ሲፈልጉ እሱን ወደፊት ያስጠጉታል። እንደየተጋጣሚ ቡድን፣ እንደየባላጋራ ቡድን ባህሪ የሚወሰን ነው። የዛሬው ጨዋታ ላይ ያየነው አንደኛው ነገር ደግሞ ይሄ አማካይ ክፍሉ ላይ መጠነኛ rotation ም ቢሆን በሁለተኛው አጋማሽ ሶቦዝላይ ተመልሶ ገብቶ በአሌክሲስ ማካሊስተር ቦታ ላይ ተለውጧል። ለምሳሌ ሁለተኛው አጋማሽ ላይ በዚህ ውድድር ዘመን ለመጀመሪያ ጊዜ ነው በፕሪሚየር ሊግ ያችን 45 ደቂቃ ብቻ ከወሰድን ሶቦዝላይ፣ ከርቲስ ጆንስ እና ራያን ግራቨንበርግ አንድ ላይ የተጫወቱት። ግን ይሄ መጠነኛ የአማካይ ክፍል rotation ን ወይም reshuffle መደረግንም በሚገባ መቋቋም ችሏል። በአጠቃላይ በዚህ ውድድር ዘመን ይሄ ተጫዋች በቀደም የወልቭስ ጨዋታ ላይ ለምሳሌ ብዙ ሲደነቅ ነበር። እዛው ጨዋታ ላይ አምስት ፍልሚያዎችን አሸንፏል። 100% ስኬት ነበረው ፍልሚያዎችን በማሸነፍ። ከዛ ባሻገር ከሶስት እና ከዛ በላይ tackle ኦችን አድርጓል። በዚህም 100% ስኬት ነበረው። ከ50 በላይ pass ኦች እና ከ90% በላይ pass ኦቹን በትክክል ለቡድን ጓደኛው የማቀበል ስኬት ነበረው። በእነዚህ ሁሉ በጠቀስኳቸው ሜትሪኮች 100% ስኬት በማስመዝገብ ከኤፕሪል 2012 በኋላ የመጀመሪያው ተጫዋች ነበር። በ12 ዓመት ውስጥ ምን ያህል የተሟላ ብቃት እዛ ጨዋታ ላይ እንዳሳየ ማየት የሚቻል ነው። ብዙ ጊዜ በ data ዎች እንገልጸዋለን፣ ግን በአይናችን ደግሞ የምናየው አንድ ነገር አለ። በጣም በጣም ብዙ ይሮጣል። ሁለተኛ press resistant ነው። ሆላንዳውያን ተጫዋቾች ከኳስ ጋር ያላቸው ዝምድና መቼስ የታወቀ ነው። ከአያክስ አካዳሚ የወጣ ተጫዋች ነው። ስለዚህ አያስገርምም ከኳስ ጋር ያለው ክህሎት የላቀ መሆኑ። ስለዚህ በቀላሉ ኳስ ለመቀማት ያስቸግራል። የተረጋጋ ነው ደግሞ። ይሄ አሁን በተለይ በቅርብ ጊዜ ያስተዋልነው ነገር tranquility ነው። ስክነቱ በጣም ግሩም ነው። ይሄ የ double six 4-2-3-1 formation ም አጠገቡ ሌላ ረዳት በተለይ አሌክሲስ ማካሊስተርን የመሰለ ከፍ ያለ የ international pedigree ያለው ተጫዋች፣ የዓለም ዋንጫ ያሸነፈ ተጫዋች አጠገቡ መኖሩ ብዙ እንዳገዘው መናገር ይቻላል። በድጋሚ ሌላ የላቀ ችሎታውን ያሳየበት ነው። በዚህ የውድድር ዘመን ፕሪሚየር ሊጉ ከተጀመረበት ጊዜ ጀምሮ በነካቸው pass ኦች የፓላሱን ጨዋታ ሳይጨምር አንደኛ ነው። 461 pass ኦች ኳሶች ነክቷል። በ progressive carries የሚሉት 10 ሜትርና ከዛ በላይ ኳስ እየገፉ ወደፊት መሄድን ብቻ ከግምት ካስገባን 18 ጊዜ፣ በድጋሚ ፓላሱን ጨዋታ ሳይጨምር የፕሪሚየር ሊግ website ላይ ያገኘሁት መረጃ፣ በዚህ አንደኛ ነው። በ interception 10 ጊዜ intercept አድርጓል። በዚህም ሶስተኛ ነው። አሰልጣኙ የበለጠ የአማካይ ክፍልን በተመለከተ ከክሎፕም የበለጠ የተጫዋቾች የቦታ አያያዝን በተመለከተ ጥብቅ ናቸው። Rigid positioning የሚሉት የአንድ የሰከነ የቦታ አያያዝ እንዲኖራቸው ይፈልጋሉ። በአሰልጣኝ የርገን ክሎፕ ስር ተወሰነ fluidity ነበረው። በአንድ ስድስት ቁጥር ነው የሚጫወቱት። አሰልጣኝ ስሎት በሁለት ስድስት ቁጥር ነው የሚጫወቱት። አንዱ ልዩነት ለምሳሌ በክሎፕ ዘመን እናያቸው የነበሩ የሊቨርፑል ባህሪያት ለምሳሌ ክንፍ ላይ ያለው ማጥቃት፣ የ fullback ኦቹ አጠቃቀማቸው ተመሳሳይ ነው። አንድ የሚለየው ነገር በሊቨርፑል አማካይ ክፍል ላይ ኳስ የበለጠ ቶሎ ቶሎ vertical ሳይሆን እዛው እንዲቆይ ለማድረግ ይሞክራሉ። ሌላ የፕሪሚየር ሊግ ስታቲስቲክስ ልጥቀስ እዚህ ጋር እንደ ጥሩ ማጣቀሻ ስለሚሆን፣ ለምሳሌ የ progressive passes የሚባሉ ወደፊት የሚሄዱ የ pass ኦች መጠን ባለፈው የውድድር ዘመን ከነበረው በ10 ቀንሷል። 55 progressive pass ኦች፣ ወደፊት የሚሄዱ pass ኦች ከአማካይ ክፍል ብቻ ይደረጉ ነበር። አሁን ወደ 45 ዝቅ ብለዋል፣ ወይም በ18% ዝቅ ብሏል። ሆን ብለው የበለጠ የ midfield control የሚፈልጉ አሰልጣኝ ስለሆኑ ማለት ነው። ይሄ ደግሞ ለአማካዮች ከኳስ ጋር የሚቆዩበትን ጊዜ አስፍቶታል፣ ግን ቶሎ ቶሎ vertical አይሆንም ማለት ነው። ይሄ ደግሞ ምን ያደረገው፣ ለምሳሌ የአንዳንድ ጨዋታዎች ላይ ሊቨርፑል የተከላካይ መስመሩ ጥንካሬው ካለፈው ዓመት ቢያንስ እስካሁን ድረስ በውስን sample size፣ ገና የ7 ሳምንት ጨዋታ ነው ሊቨርፑል ያደረገው። እነዚህ የገጠማቸው ቡድኖች ባለፈው የውድድር ዘመን ከ1 እስከ 7 ባለው ስፍራ የጨረሱ ቡድኖች አይደሉም። ፈተናዎቹ ከባባዶቹን ቡድኖች ሲገጥሙ የበለጠ እናያቸዋለን። ቼልሲና አርሰናልን ይገጥማሉ እያልኩ ነበር። ስለዚህ ያኔ የበለጠ sample size ኡም ሰፋ ይላል፣ የጨዋታዎቹን መጠን ከፍ ይላል። እሱ ይቆየንና እስካሁን ባለው sample size ግን ካየነው ሊቨርፑል የፕሪሚየር ሊጉ ምርጡ የተከላካይ መስመር ነው። አንደኛው ምክንያት ኳስ ማቆየት ሊሆን ይችላል። አማካዮቹ በተገኙ አጋጣሚ በሙሉ vertical ኳስ አይደለም የሚጫወቱት፣ horizontality ያለው ማለት ነው። ወይም horizontal pass ኦች ያደርጋሉ፣ የጎንዮሽ pass ኦች ያደርጋሉ። ይሄ ወደፊት የሚሄደውን የ pass መጠን በየጨዋታው በ10 ይቀንሰው እንጂ፣ በቁጥር በ percent በ18 ይቀንሰው እንጂ ተጫዋቾቹ የኳስ ቅብብላቸው መቶኛ ደግሞ ከፍ ብሏል። ለምሳሌ አሌክሲስ ማካሊስተር የአምና የውድድር ዘመን የ pass accuracy የሚባለው 86% ነበር። አሁን 88% ሆኗል። የ2% መሻሻል አለው። የሶቦዝላይ ደግሞ የ6% መሻሻል አለው ማለት ነው። ስለዚህ ይሄ ደግሞ ሊቨርፑል የበለጠ በአማካይ ክፍል ኳሱን ይዞ ለመቆየት እድል እንዲያገኝ፣ የተጋጣሚ ቡድን በየተገኙ አጋጣሚ በ fast transition እንዳያጠቃ ይከለክላል ማለት ነው። ይሄም በአማካይ ክፍሉ ላይ እነ ግራቨንበርግ የበለጠ እንዲጎሉ ያደረገ መጠነኛ ለውጥ ነው። እንዳልኩት የጨዋታዎቹ መጠን ከፍ ሲል እና የጨዋታዎቹ ቁጥርም ሲጨምር ደግሞ sample size ኣችን ይሰፋል። ከ rotation ኣቸው መካከል የሲሚካስ መሰለፍ ነው አንደኛው ለየት ያለው ነገር። ሲሚካስን በተመለከተ በአሰልጣኝ የርገን ክሎፕ ስር ረጅም ጊዜ የተጫወተ ተጫዋች ነው። ሁልጊዜም ግን የአንዲ ሮበርትሰን ተጠባባቂ ነው የነበረው። የአሰልጣኝ ስሎት ቡድን technical እግር ኳስ የበለጠ ለመጫወት የሚሞክር ነው። በ style የበለጠ መስራት የሚፈልጉትን ቡድን በደንብ የእሳቸውን ንድፈ ሀሳብ የተረዳ ቡድን ሲሆን እንደ ጓርዲዮላ ማንቸስተር ሲቲ፣ እንደ አርቴታ አርሰናል ወይ ደግሞ ራሳቸው ክሎፕ ከ2018 እስከ 2022 የነበራቸውን ቡድን የሚመስል ከፍ ያለ ቴክኒካዊ እግር ኳስ ለመጫወት የሚሞክር ነው። ሲሚካስ የራሱ ችግሮች አሉበት። ቅድም ስለ ቨርጅል ቫንዳይክ ሳነሳ ለምሳሌ positioning ን በተመለከተ ቦታ በትክክለኛው ስፍራ ላይ እንዲገኝ ክሪስታል ፓላስ ኤዲ ንኬቲያም ይሁን ወይም ኢስማኢላ ሳር የእሱን ቦታ ያንን vacate የሚያደርገውን ክፍት ቦታ እንዳይተው በተደጋጋሚ መመሪያ ሲሰጠው እናያለን። አንደኛው የቨርጅል ቫንዳይክ ችሎታ እሱ ነው። ተጫዋቾች ትክክለኛ ስፍራ ላይ እንዲገኙ የማያቋርጥ መመሪያ መስጠት ይችላል። ያንንም ያደርጋል። እንደ አምበልም በእርግጥ እንዲያደርግ እንጠብቃለን። ሁሉም አምበሎች የሚያደርጉት ነገር አይደለም። ስለዚህ መከላከል ድክመት ግን አለበት። ቦታውን ትቶ ሊሄድ ይችላል። በጣም ማጥቃት የሚወድ ተጫዋች ነው። በሱም የ passing ችሎታ ነው የሊቨርፑል የመጀመሪያው ጎል፣ የጨዋታው ብቸኛ ጎል የተፈጠረው። ግን አርኔ ስሎት ቴክኒካዊ እግር ኳስ መጫወት የሚፈልጉ አሰልጣኝ ናቸው ካል ከአንዲ ሮበርትሰን የበለጠ ቴክኒካዊ ተከላካይ ግን ከአንዲ ሮበርትሰን የተሻለ የግራ ተከላካይ አይደለም። በሁሉም ክህሎቶች ድምር ማለት መከላከሉንም ማጥቃቱንም ሚዛን በመጠበቅ በሌሎችም አንድ የመስመር ተከላካይ በሚለካባቸው ሌሎች መስፈሪያዎች ግን ቴክኒካዊ በመሆን አጫጭር pass ኦች በማድረግ ወይ ወደ ውስጥ እየገባ invert እያደረገ እንዲጫወት የሚደረግ ከሆነ ያንን በማድረግ በእነዚህ specific quality ዎች ግን ከአንዲ ሮበርትሰን የተሻለ ነው። ቴክኒካዊ ችሎታዎች፣ አንዳንድ specific ቴክኒካዊ ችሎታዎች ብዬ የጠቀስኳቸውን ደግሞ ዝም ብለን ከወሰድን ምናልባት ለስሎት አጫወት በአግባብ የሚስማማ ተጫዋች ሊሆን ይችላል። አንድ የአትሌቲክ ጸሐፊ ስለ ፋይኖርድ ውስጥ ስለነበረ ተከላካይ ጠቅሶ ነበር። አንድ ኪሊቺ ሃርትማን የሚባል ተከላካይ ነበራቸው። ይሄ ተከላካይ በኤሬዲቪዚዮው ምርጡ pass የሚያደርገው የግራ ተከላካይ ነበር ይላል። ዝም ብሎ overlap ምናምን አይደለም። ወደ ውስጥ ይገባል፣ invert ያደርጋል፣ ከዛ እንደ አማካይ ይሆናል፣ ከስድስት ቁጥሩ ጎን ይጫወታል። ዛሬ ሲሚካስ ያቀበለውን አይነት surgical pass ማቀበል ይችላል። ምን ያህል ሲሚካስ በዚህ ውድድር ዘመን በርካታ ጨዋታዎች ያደርጋል የሚለውን አናውቅም። ግን የሆኑ ለስሎት ቴክኒካዊ አጨዋወት፣ highly technical ለሆነ አጨዋወት የሚሆን fullback ሳይሆን አይቀርም። ያው የረጅም ጊዜ መፍትሄ ነው ወይ እርግጠኛ ሆኖ መናገር ያስቸግራል። ለሊቨርፑል ግን በጣም ጥሩ ድል ነበር። በአጋጣሚ ሆኖ ይሄ ጨዋታ ከሜዳ ውጭ የሚጫወት ቡድን ደጋግሞ የሚያሸንፍበት ጨዋታ ነው። ክሪስታል ፓላስ ከሊቨርፑል ያለፉትን 31 በፓላስና በሊቨርፑል መካከል የተደረጉ ጨዋታዎችን ብንወስድ 15ቱን ወይም 48% ነው ያሸነፈው ከሜዳ ውጭ የተጫወተ ነው እና ቢያንስ 30 እና ከዛ በላይ ጊዜ የተገናኙ ቡድኖች ያደረጓቸውን ጨዋታዎች ከወሰድን በፕሪሚየር ሊግ ታሪክ ብዙ የ away ቡድን፣ ከሜዳ ውጭ የተጫወተ ቡድን ደጋግሞ ያሸነፈው መርሃ ግብር የፓላስ ከሊቨርፑል መርሃ ግብር ነው። ብዙ ጊዜ ሊቨርፑል ወደ ሴልኸርስት ፓርክ እየሄደ ያሸነፋቸው ጨዋታዎች ቁጥር ከነዛ 15 ጨዋታዎች የሚበዛውን ድርሻ ይይዛሉ። ግን ያለ መጥፎ ዜና አላበቃም ይሄ ጨዋታ። የአሊሰን ቤከር ጉዳት ለሊቨርፑል በጨዋታው ላይ አሉታዊ ዜና ነው። አሊሰን ቤከር ጨዋታው 10 ደቂቃ ገደማ ሲቀረው ወጥቶ በሱ ፈንታ ቪቴዝላቭ ያሮስ የሚባል ቼክ ሪፐብሊካዊ ባለፈው የውድድር ዘመን ወደ ስቱርም ግራትስ ሄዶ በውሰት የተጫወተ ተጫዋች ነው የተሰለፈው። በኳሜን ኬለኸር ትላንትና ህመም ገጥሞት ስለነበር የዛሬ የሊቨርፑል Matchday squad ውስጥ አልተካተተም። ስለዚህ በሱ መጎዳት የተነሳ ሊቨርፑል ሶስተኛ ግብ ጠባቂን ተጠቅሞ ነው የጨዋታዎቹን የመጨረሻ ደቂቃዎች ያጠናቀቀው። አንድ ትልቅ የጎል ማስቆጠር እድል ኤዜ አግኝቶ ነበር። በእርግጥ ግብ ጠባቂ ወዳለበት ነው የመታው። ከዛ ውጭ ግን ሶስተኛ ግብ ጠባቂ ብቻ ለሆነ ግብ ጠባቂ መረበሽ አልነበረውም። አሊሰንን በተመለከተ ግን ሊቨርፑል የረጅም ጊዜ መፍትሄ እየፈለገ እንደሆነ የማማርዳሽቪሊን ዝውውር በማየት መገንዘብ ይቻላል። የቫሌንሲያውን ጆርጂያ ግብ ጠባቂ አስፈርሟል። አሁንም በዛው በሜስታያ በላሊጋ ነው የሚቆየው። ግን ከአሊሰን በኋላ ስላለው ዘመን ሊቨርፑል እየተዘጋጀ እንደሆነ ከዚህ ዝውውር መገንዘብ ይቻላል። ቀላል የሚባል ገንዘብ አይደለም። ከ30 ሚሊዮን ዩሮ ያላነሰ ነው አይደለም ያወጣው ለማማርዳሽቪሊ። ስለዚህ ድህረ አሊሰንን ማሰብ ጀምሯል ሊቨርፑል። አሊሰን ራሱ በሳውዲ ክለቦች ከፍተኛ ደሞዝ ሊያስገኝለት የሚችል ጥያቄ ቀርቦለት እንደነበር ስንሰማ ነበር። ለጊዜው ግን አሊሰን አሁንም ከዓለም ምርጥ ግብ ጠባቂዎች መካከል አንደኛው ነው። አሰልጣኝ አርኔ ስሎትም የዓለም ምርጡ ግብ ጠባቂ ነው ብለዋል። ያለምንም መከራከር፣ ያለምንም ግራ መጋባትና ብዥታ የሊቨርፑል የመጀመሪያ ተመራጭ ግብ ጠባቂ እሱ ነው ብለዋል። ለቁጥር አንድ ግብ ጠባቂ ግን፣ በአጠቃላይ ለግብ ጠባቂዎች ግን የሚበዛ የጉዳት ታሪክ ግን አለው አሊሰን። በእድሜ ገና ነው፣ 32 ዓመቱ ነው። በተለይ ለግብ ጠባቂ 32 ዓመት ገና ተብሎ ሊገለጽ የሚችል ነው። እስከ 38 እስከ 40 ዓመታቸው ድረስ ይጫወታሉ ግብ ጠባቂዎች። በተለይ ደግሞ እንደሱ አይነት self discipline ያለው የላቀ professional። የጉዳት ታሪኩ ግን ብዙ ነው። ባለፉት ጥቂት ዓመታት ኳሚን ኬሌሄርን ብዙ ጨዋታ ሲጫወት አየነው አይደለም። ለሁለተኛ ግብ ጠባቂ ብዙ ሊባል የሚችል ነው። ምክንያቱም አሊሰን በጉዳት ከሜዳ የሚርቅባቸው አጋጣሚዎች ስለሚደጋገሙ። አሁን አርኔ ስሎት በሚቀጥለው የቼልሲ ጨዋታ አይሰለፍም ብለዋል። እንግዲህ የቼልሲ ጨዋታ October 20 ነው። ለሚቀጥለው ሳምንት የፕሪሚየር ሊግ ጨዋታ የለም። በሚቀጥለው ቅዳሜና እሁድ ማለት ነው። ከዚህኛው ቀጥሎ የ October international break አለ። ከዛ የአርሰናል ጨዋታ ላይ ገና ሙሉ ምርመራ ያስፈልገዋል። አንድ ማቀው ነገር ግን አንድ ተጫዋች እንደዚህ እሱ walk እያደረገ በወጣበት መንገድ የሚወጣ ከሆነ ለጥቂት ሳምንታት ከሜዳ እንደሚርቅ መገመት ይቻላል። Hamstring ይመስለኛል እና በብራዚል የቡድን ስብስብ ውስጥም አይካተትም ብለዋል። ከቺሊና ከፔሩ ጋር ይጫወታል የብራዚል ብሔራዊ ቡድን በሚቀጥለው ሳምንት ለዓለም ዋንጫ የማጣሪያ ጨዋታ ከዚህ ውጭ ሆኗል። በተለይ ከቼልሲና ከአርሰናል ጋር በሚደረጉ ጨዋታዎች ምንም እንኳ ኬለኸር አስተማማኝ ግብ ጠባቂ ቢሆንም የመጀመሪያ ተመራጭ ግብ ጠባቂያቸውን ያጡታል። ሊቨርፑል ከ international ጨዋታዎች መልስ ስምንት ጨዋታዎችን በ3 ሳምንት ውስጥ ያደርጋል። በየ3 ሳምንቱ ጨዋታ እያደረገ ይቀጥላል ማለት ነው። ቼልሲን ከአርሰናል ጨዋታ በፊት አርቢ ላይፕዚሽን፣ አርሰናልን፣ ብራይተንን ሆቭ አልቢዮንን ሁለት ጊዜ፣ ባየር ሌቨርኩዘንን፣ አስቶን ቪላን ይገጥማል። ሁሉም ጨዋታዎች ከባባድ ጨዋታዎች ናቸው። እነዚህ ሊቨርፑል ከምን እንደተሰራም ጥንካሬው መሰረት ዘላቂ እንደሆነም እነዚህ ጨዋታዎች የበለጠ የጠራ ፍንጭ ይሰጡናል። እስካሁን ከተደረጉ ጨዋታዎች 10 ጨዋታዎች የበለጠ እነዚህ ጨዋታዎች ፈታኞች ናቸው እና ያኔ አሊሰን የግድ ያስፈልጋቸዋል። እሳቸው በቼልሲ ጨዋታ አይሰለፍም ብለዋል፣ ግን መጠበቅ አለብኝ የተጫዋቹን የጉዳት ልክ በትክክል ለማወቅ የሚል አስተያየት ሰጥተዋል። እነዚህ ጨዋታዎች የበለጠ ምልክት ይሰጡናል። የበለጠ የሊቨርፑልን ጥንካሬ በተሻለ መንገድ evaluate እንድናደርግ ያግዙናል። ግን እስካሁን ያለው ግን በጣም አስደናቂ ነው። ስለዚህ ቢያንስ እስከሚቀጥለው የፕሪምየር ሊግ ጨዋታ ድረስ ሊቨርፑል መሪ ሆኖ ይቆያል።